እሱ ካለ ውድመት አለ የሚባልለት እጅግ አደገኛው የጦር መሳሪያ ሚሳኤልና በመሳሪያው የተራቀቁት ሀገራት። ጦርነት የሌለው ሀገር ታሪክ የለውም። አብዛኛው የዓለም ታሪክ የተጻፈው ደግሞ በጦረኞች ነው። ታዲያ ቀደምቱ ጦርነት በጦርና ጋሻ ጀምሮ አሁን እስካለበት ዘመናዊ የጦር መሳሪያዎች ደርሷል። የዚህ ዘመን አደገኛና የመጨረሻው የጦር መሳሪያ ቴክኖሎጂ ከደረሰባቸው አንዱ ደግሞ አስፈሪው የሚሳኤል ቴክኖሎጂ ነው። ሰላም የተወደዳችሁ የሰሞነኛ ቤተሰቦች፣ ዛሬ ስለ አስደናቂዎቹ ዘመናዊ ሚሳኤሎችና በዘመናዊው የጦርነት ታሪክ ያላቸውን አስተዋጽኦ፣ እንዴት እንደሚሰሩና የትኞቹ ሀገራት በበለጠ በሚሳኤል የነገሱ እንደሆኑ፣ በተለይም ሩሲያን፣ ደቡብ ኮሪያንና ኢራንን አንድ በአንድ እንዳስሳለን። አብራችሁን ቆዩ። በሚሳኤል የታገዙ የጦር መሳሪያዎች በጦርነት ላይ መዋል የጀመሩት ከ13ኛው ክፍለ ዘመን ጀምሮ እንደሆነ የሮኬት ታሪኮች ያሳያሉ። ለምሳሌ በ14ኛው ክፍለ ዘመን የቻይና ጦር ሁዎሎንግ ቹሹዊ በተባለ ሚሳኤል የታገዘ ቦምብን ጠላቶቹ ላይ እንደተጠቀመ ታሪክ ያወሳል። ሚሳኤሎች በጥቅሉ ባለስቲክና ክሩዝ ሚሳኤል ተብለው በሁለት ዋና ዋና ክፍሎች የሚመደቡ ሲሆን፣ ባለስቲክ ሚሳኤል በዋናነት የመሬት ስበትን በመጠቀም የተገጠመለትን ፈንጂ ተሸክሞ ወደ ተፈለገው ኢላማ የሚሄድ የጦር መሳሪያ ነው። የባለስቲክ ሚሳኤሎች ማስወንጨፊያ መኪና ላይ ተገጥመው የሚሰሩ ሲሆን፣ ይህም ሚሳኤሉ ከተለያዩ ቦታዎች ማስወንጨፍ እንዲቻል ትልቅ ድጋፍ ይሰጣል። ክሩዝ ሚሳኤል ደግሞ በዋናነት የተገጠመለትን ሞተር በመጠቀም ትላልቅ የጦር ቦምቦችን ተሸክሞ የሚሄድ የጦር መሳሪያ ነው። ይህ ሚሳኤል ዝቅ ብሎ በከፍተኛ ፍጥነት መሄድ የሚችል ነው። የክሩዝ ሚሳኤል የባለስቲክ ሚሳኤል መድረስ ከሚችለው ርቀት ያነሰ የሚሄድ ቢሆንም ኢላማን የመምታት ብቃቱ ግን በጣም ከፍተኛ ነው። የአሜሪካና የሌሎች ሀገራት ዘመናዊ ክሩዝ ሚሳኤሎች የተገጠመላቸውን GPS በመጠቀም ወደ ኢላማቸው በቀጥታ መሄድ ይችላሉ። የባለስቲክ ሚሳኤል መድረስ ከሚችለው ርቀት ያነሰ የሚሄድ ቢሆንም ኢላማን የመምታት ብቃቱ ግን በጣም ከፍተኛ ነው። የአሜሪካና የሌሎች ሀገራት ዘመናዊ ክሩዝ ሚሳኤሎች የተገጠመላቸውን GPS በመጠቀም ወደ ኢላማቸው በቀጥታ መሄድ ይችላሉ። ሚሳኤሎች መሄድ ከሚችሉት ርቀት አንጻር የአጭር ርቀት ተጓዦቹ ከ300 እስከ 1000 ኪሎ ሜትር መሄድ የሚችሉ ሲሆን፣ የመካከለኛ ርቀት ተጓዦቹ ከ1000 እስከ 3500 ኪሎ ሜትር መሄድ የሚችሉ፣ የረጅም ርቀት ተጓዥ ወይም ኢንተርኮንቲኔንታሎች ደግሞ ከ3500 እስከ 5500 ኪሎ ሜትር መሄድ የሚችሉ ተብለው በሶስት ይከፈላሉ። በግምት 30 የሚሆኑ ሀገራት ጦራቸውን የተለያዩ ሚሳኤሎችን ያስታጠቁ ሲሆን፣ ሚሳኤሎችን በዋናነት የሚሰሩ ሀገራት ራሽያ፣ ደቡብ ኮሪያና ኢራን በዋናነት ይጠቀሳሉ። ሚሳኤል የምትቀርጸው ሩሲያ። ሀገረ ሩሲያ የዓለምን የኃይል ሚዛን ይለውጣሉ የሚባሉ አደገኛ ሚሳኤል ካሏቸው ሀገራት አንዷ ስትሆን፣ ካሏት ሚሳኤሎች ዋነኛው ደግሞ ሳርማት ይባላል። ሳርማት ሚሳኤል በሰዓት 25500 ኪሎ ሜትር ፍጥነት አለው። ፑቲን አፋቸውን ሞልተው ይሄ ሳርማት የተባለ ባለስቲክ ሚሳኤል ሩሲያን ለሚቀጥሉት 50 ዓመታት ሊከላከል የሚችል ነው ብለዋል። በጦርነት ላይ የምትገኘው ሩሲያ ጥቅም ላይ እንደምታውለው የሚጠበቀው ሳርማት ባለስቲክ ሚሳኤል የዓለማችንን የኃይል ሚዛን ይለውጣል ተብሎ እንደሚጠበቅ ይነገራል። አስፈሪው የሩሲያ ሳርማት ባለስቲክ ሚሳኤል የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ሰይጣን ብሎ የሚጠራው ሲሆን፣ በቅርቡ ጥቅም ላይ እንደሚውል የሩሲያው ፕሬዝዳንት ቭላዲሚር ፑቲን ተናግረዋል። ፑቲን የሚሳኤሎች ንጉስ ብለው የሚጠሩት ሚሳኤልን የመጠቀም እቅድ እንዳላቸው ያስታወቁት በጦር ኃይሉ ውስጥ ካሉ ከፍተኛ ወታደራዊ መሪዎች ጋር ባደረጉት ዘለግ ያለ ስብሰባ ላይ ነው። ሳርማት ከ3ና ከተወሰኑ ዓመታት በፊት ፑቲን ገደብ የለሽ በማለት ሲጠሩት የነበረ ሚሳኤል ነው። በተጨማሪም ፑቲን በዚህ ዓመት መጀመሪያ ላይ የሚሳኤሉን ሙከራ በተካሄደበት ወቅት ይህ መሳሪያ ሩሲያን ለማስፈራራት የሚሞክሩትን ሁለት ጊዜ እንዲያስቡ የሚያደርግ ነው ሲሉ የገለጹት አስፈሪ ሚሳኤል ነው። ሚሳኤሉ ከ500 ቶን በላይ ክብደት ያለው የዘመኑ መሳሪያ ተደርጎ የሚቆጠር እንዲሁም የተሰራው ከ10 ዓመታት በፊት ሲሆን የሩሲያ የኒውክለር መከላከያ ዋና አካል ነው። ከክርስቶስ ልደት በፊት ከአራተኛው እስከ አምስተኛው ክፍለ ዘመን በነበረው የሳርማቲያ ሕዝብ ስም የተሰየመው ሚሳኤሉ በምዕራቡ ዓለም ሰይጣን ሁለት ተብሎ የሚጠራ ሲሆን ከዘመናዊው የጸረ አውሮፕላን ስርዓቶች ሁሉ የላቀ እንደሆነም ይነገርለታል። ባለ 3 ሜትር ዲያሜትሩ ሚሳኤል 18,000 ኪሎ ሜትር ርዝመት ያለው ሲሆን በሰዓት በ25,500 ኪሎ ሜትር ፍጥነት መምዘግዘግ የሚችል ነው። RS 28 ሳርማት ሚሳኤል ቴክሳስን የሚያክል አካባቢ ጠራርጎ ለማጥፋት የሚያስችል ትልቅ የኒውክለር ጭነት መሸከም ይችላልም ተብሏል። በ2018 በፑቲን ከተገለጹት ስድስት ስልታዊ የሩሲያ የጦር መሳሪያዎች አንዱ ነው። የሩሲያ ማኬቭ ሚሳኤል ኢንዱስትሪ ማዕከል ዋና ዳይሬክተር ቭላዲሚር ደክቲያር ሳርማት በመባል የሚታወቀው ስትራቴጂካዊ አህጉር አቀፍ ባለስቲክ ሚሳይሎች የሩሲያን ደህንነት ለበርካታ አስርተ ዓመታት ዋስትና የሚሰጥ መሆኑን ተናግረዋል። በነዳጅም ጭምር እንደሚሰራ የሚነገርለት አስፈሪው ሳርማት ሚሳኤል ሩሲያን ለሚቀጥሉት 50 ዓመታት ሊከላከል የሚችል መሆኑንም ተናግረዋል። እጇን በሚሳኤል የምታፍታታው ሰሜን ኮሪያ። ሰሜን ኮሪያ በሚሳኤል ምርትና ሙከራ በተደጋጋሚ ስሟ የሚነሳ ሲሆን ለዓለም ለየት ለየት ያሉ ሚሳኤሎችን በተለያየ ጊዜ ታስተዋውቃለች። ከነዚህ መካከል በቅርብ ጊዜያት ጠጣር ነዳጅ የሚጠቀም ሃይፐርሶኒክ ሚሳኤል እና ባለብዙ አረር ሚሳኤል ይፋ አድርጋለች። ጠጣር ነዳጅ የሚጠቀመው ህዋሶንግ 16 ቢ የተሰኘው ሚሳኤል ፒዮንግያንግ በየትኛውም ዓለም የሚገኙ ጠላቶቿን በፍጥነትና በኃይል እንድትመታ ያስችላታል የተባለ እጅግ አደገኛ ሚሳኤል ሲሆን ጠጣር ነዳጅ የሚጠቀሙ ሚሳኤሎች በፍጥነት የመተኮስና በጸረ ሚሳኤል የመመታት እድላቸው ያነሰ ነው። የሀገሪቱ መሪ ኪም ጆንግ ኡን ጠጣር ነዳጅ የሚጠቀመው ህዋሶንግ 16 ቢ የተሰኘው ሚሳኤል ሲወነጨፍ በአካል ተገኝተው ተመልክተው ነበር። መሪውም የተሞከረው ሚሳኤል የሰሜን ኮሪያን የወታደራዊ ቴክኖሎጂ ፍጹም የበላይነት የሚያሳይ ስትራቴጂካዊ የጦር መሳሪያ ነው ብለዋል። ረጅም ርቀት ተምዘግዛጊ ሚሳኤሉ አረሩን ለማስወንጨፍ ጠጣር ነዳጅ የሚጠቀም ሲሆን ይህም ፈሳሽ ነዳጅ ከሚጠቀሙት በፈጠነ ሁኔታ የመተኮስ አቅም እንዲኖረው ያደርገዋል። ከዚህም ባሻገር በጸረ ሚሳኤል የመመታት አቅሙ ዝቅተኛ እንዲሆን ያግዘዋል። ሰሜን ኮሪያ ሁሉንም ታክቲካልና ስትራቴጂክ ሚሳኤሎች እንዲሁም የኒውክለር ጦር መሳሪያዎች በጠጣር ነዳጅ እንዲሰሩ ለማድረግ ውጥን ይዛ መስራት ከጀመረች ዓመታት ተቆጥረዋል። ጠጣር ነዳጅ የሚጠቀሙ አጭር ርቀት ተወንጫፊ ሚሳኤሎችን ስትሞክር ቆይታም ባለፈው ዓመት ሚያዝያ ወር ለመጀመሪያ ጊዜ ረጅም ርቀት ተምዘግዛጊ ሚሳኤል ማስወንጨፏ ይታወሳል። ሚሳኤሎቹን ጠጣር ነዳጅ እንዲጠቀሙ የማድረጉ ሂደት ፒዮንግያንግ በየትኛውም ዓለም የሚገኙ ጠላቶቿን በፍጥነት በኃይልና በትክክለኛ ኢላማ ለመምታት ያስችላል ሲሉ ኪም ጆንግ ኡን ተናግረው ነበር። ከዚህ ትይዩ ባለ ብዙ አረር ሚሳኤልም የሞከረች ሲሆን አዲሱ ባለ ብዙ አረር ሚሳኤሎች በአንድ ጊዜ ሶስትና ከዚያ በላይ የተለያዩ ኢላማዎችን የሚመቱ ናቸው። ለመጀመሪያ ጊዜ የተሞከረው ሚሳኤል የደቡብ ኮሪያና አሜሪካን የሚሳኤል መቃወሚያዎች አልፎ ጥቃት ለማድረስ የኪም ጆንግ ኡን አስተዳደር የጀመረው ጥረት አካል ነው። በአንድ የባለስቲክ ሚሳኤል ውስጥ ሆነው ከተተኮሱ በኋላ ወደ ተቀመጠላቸው ኢላማ ተከታትለው ጥቃት የሚያደርሱት ሚሳኤሎቹ በተሳካ ሁኔታ ኢላማቸውን መምታታቸው ተዘግቧል። ኪም በበኩሉ ከአንድ ማስወንጨፊያ ሳይነጣጠሉ ተተኩሰው ወዲያው ኢላማቸውን ለመምታት የተነጣጠሉት የሚሳኤል አረሮች ሶስት የተለያዩ ኢላማዎችን መምታታቸውን በራዳር ማረጋገጥ መቻሉን ተናግረዋል። ባለብዙ አረር ሚሳኤሎቹ በጠጣር ነዳጅ የሚሰሩና መካከለኛ ርቀት የሚጓዙ ሲሆን የሰሜን ኮሪያ አዲስ ሙከራ በእርግጥም እውነተኛ ከሆነ የመጀመሪያው የባለብዙ አረር ሚሳኤል ሙከራዋ ይሆናል። በሚሳኤል ምስራቁን የምታምሰው ኢራን። የመካከለኛው ምስራቅ ራስ ምታት ኢራን በበኩሏ በሚሳኤል ቴክኖሎጂ የገነነች ሀገር ናት። በቅርቡ ከእስራኤል ጋር የተፋጠጠችው ኢራን አዲስ የሰራቻቸውን ሚሳኤልና ድሮን ይፋ ስታደርግ የኢራኑ ፕሬዝዳንት ፔዜሽኪያን ከሙስሊም ሀገራት ጥምረት በመፍጠር ዘር አጥፊ ያሏትን እስራኤልን ልክ እንደሚያስገቡም ዝተዋል። ቀጠናዊ ውጥረቱና ኢራን ሩሲያን እያስታጠቀች ነው የሚለው ክስ እያየለ ባለበት በዚህ ወቅት ኢራን አዲስ ባለስቲክ ሚሳኤልና ድሮን ይፋ አድርጋለች። ኢራን ሩሲያ በዩክሬን ለምታደርገው ውጊያ ጥቅም ላይ የሚውሉ ድሮኖችና ሚሳኤሎች አስተላልፋ ሰጥታለች የሚለውን የምዕራባውያን ክስ በተደጋጋሚ አስተባብላለች። ጠጣር ነዳጅ የሚጠቀመው ጂሃድ ሚሳኤል ዲዛይኑ የተሰራውና የተመረተው በኢራኑ Revolutionary Guard ወይም ጦር የኤሮስፔስ ክፍል ሲሆን 1000 ኪሎ ሜትር ይወነጨፋል። ሻሂድ 136 ቢ የተባለው ድሮን የሻሂድ 136 የተሻሻለ ምርት ሲሆን እስከ 4000 ኪሎ ሜትር ርቀት ባለው ቦታ ውስጥ መብረር ይችላል ተብሏል። አዲሱ የኢራን ፕሬዝዳንት መሱድ ፔዜሽኪያን ከ1980 እስከ 88 ከሳዳም ሁሴኗ ኢራቅ ጋር የተደረገውን ጦርነት ለማስታወስ በተዘጋጀው ወታደራዊ ትርኢት ላይ ተገኝተዋል። አሁን ላይ የመከላከል አቅማችን በእጅጉ አድጓል፣ ስለዚህ ማንም ኢራንን ስለመውረር አያስብም ብለዋል ፔዜሽኪያን። ፕሬዚዳንቱ አክለውም በአንድነትና ከሙስሊም ሀገራት ጋር ጥምረት በመፍጠር ለሰው ልጆች ምንም ርኅራሄ የሌላትን ደም የጠማትንና ዘር አጥፊዋን እስራኤልን ልክ እናስገባታለን ሲሉ ተናግረዋል። የኢራን ጠቅላይ መሪ አያቶላህ አሊ ካሚኒ በኢራን እየተካሄደ ባለው ዓመታዊ የሙስሊም ሀገራት ተወካዮች ጉባኤ ላይ ሙስሊም ሀገራት ከእስራኤል ጋር ያላቸውን ግንኙነት ሙሉ በሙሉ እንዲያቋርጡና ፖለቲካዊ ግንኙነታቸውን እንዲያዳክሙ ጥሪ አቅርበዋል። በመካከለኛው ምስራቅ ያለው ውጥረት የጨመረው በኢራን የሚደገፈው የፍልስጤሙ ታጣቂ ቡድን ሐማስ ባለፈው ጥቅምት ወር በእስራኤል ላይ ጥቃት መፈጸሙን ተከትሎ ነው። ውጥረቱ ባለፉት ቀናት ውስጥ እየተባባሰው እስራኤል ትኩረቷን ወደ ሊባኖስ ድንበር በማዞር በኢራን ይደገፋል ከሚባለው ሂዝቦላ ጋር እየተዋጋች በመሆኑ ነው። ይባስ ብሎ ኢራን ለሩሲያ በመቶዎች የሚቆጠሩ ባለስቲክ ሚሳይሎችን መላኳ ሲሰማ ኢላማቸውን አይስቱም የተባሉት የቴህራን ሚሳይሎች ሩሲያ በዩክሬን በምታካሂደው ጦርነት ድል እንድትቀዳጅ በእጅጉ ያግዟታል ተብሏል። ኢራን ድሮኖችና ሚሳይሎችን እንዳትሸጥ በጸጥታው ምክር ቤት የተጣለባት ክልከላ በጥቅምት ወር 2023 ማብቃቱ ይታወሳል። በመቀጠል ታዲያ ኢራን ለሩሲያ 400 የሚጠጉ ባለስቲክ ሚሳይሎችን ለማቅረብ ተስማምታ ወደ ሞስኮ መላክ ጀምራለች። ፋቴህ 110 በሚሰኘው የአጭር ርቀት ባለስቲክ ሚሳይል የሚመደቡ እንደ ዞልፋጋር አይነት ሚሳይሎች ናቸው ለሩሲያ በካስፒያን ባህርና በአውሮፕላን እየቀረቡ የሚገኙት። ከ300 እስከ 700 ኪሎ ሜትሮች የሚምዘገዘጉት ባለስቲክ ሚሳይሎች ኢላማቸውን በተሳካ ሁኔታ በመምታት የተመሰከረላቸው ናቸው ተብሏል። የሁለቱ ሀገራት የመከላከያ ሚኒስትሮች ባለፈው ዓመት ስምምነት ላይ ከደረሱ በኋላ የሚሳይሎቹ ጭነት በጥር ወር መጀመሪያ መጀመሩን ታውቋል። በመጨረሻም ዓመታት ቀደም ብሎ ራሽያዎች ፓንትሲር S1 ብለው የሰየሙት የአየር መቃወሚያ ሚሳይል የኢትዮጵያ መከላከያ ሰራዊት ትርኢት ሲያሳዩ መታየቱ ትኩረት ስቦ ነበር። ሚሳይሉ የተገጠመው S 125 ወይም SA 3 በተባለ ማስወንጨፊያ ላይ ነው። መሳሪያው አውቶማቲክ ጸረ አውሮፕላን መተኮሻ የተገጠመለት ሲሆን ከምድር ወደ አየር ተወንጫፊ ነው። ፓንትሲር S1 በአንድ ደቂቃ ውስጥ 12 ኢላማዎችን ማጥቃት የሚችል ሲሆን እስከ 20 ኪሎ ሜትር መምዘግዘግ ይችላል። አፍሪካ ውስጥ መሳሪያው ያላት ሌላ ሀገር ኢኳቶሪያል ጊኒ ነች። ውድ የሰሞነኛ ቤተሰቦች፣ ለዛሬ ስለ ሚሳኤልና ታጣቂ ሀገራቱ ያነሳነው ዳሰሳ በዚህ ይቋጫል። አብራችሁን ስለቆያችሁ እያመሰገንን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን እንሰናበታችኋለን። ሰላም በምድራችን ላይ ይስፈን። ሰላም።